በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ የመንፈስ ቅዱስ ልጆቼ፣ እንዲሁም የማህበራችን የማህበረ ተዋሕዶ ዋና ሰብሳቢዎች፣ ሊቃነ መናብርት፣ አስተባባሪዎች፣ የየማህበራቱ ተወካዮች፣ ምዕመናን በአንድ ላይ ሁላችሁም በሀገር ውስጥም በውጭ ዓለምም ያላችሁ ሁሉ አምላከ ቅዱሳን እግዚአብሔር በያላችሁበት በረከተ ሥጋ በረከተ ነፍስን ለሁላችሁም ያድላችሁ። አምላካችን እግዚአብሔር የተጨነቁትን የተቸገሩትን በደዌ ዳኛ በአልጋ ቁራኛ ተይዘው በየቤታቸው በየሆስፒታሉ በየጸበል ቤቱ የሚሰቃዩ የሚንገላቱትን በየማረሚያ ቤቱ የሚሰቃዩትን ክርስቲያኖች ኦርቶዶክሳውያን ኢትዮጵያውያንን በሙሉ በምሕረቱ በቸርነቱ አምላካችን እግዚአብሔር ይጎብኝልን። ምሕረቱ ቸርነቱ ደርሶላቸው ከታሰሩበት ከተያዙት በሽታ ከረሃብ ከሸነፈር ከተለያዩ ከስራ ማጣትም ጭምር ከተለያዩ ከኑሮ ጫና አምላካችን እግዚአብሔር እነርሱን በምሕረትና በቸርነት በበረከትና በተስፋ በደስታ በጸጋ በበረከት እንዲባርክልን እንዲቀድስልን አምላካችን እግዚአብሔር እንዲጎበኝልን ቅዱስና መልካም ፈቃዱ ይሁንልን። የታመሙትንም እግዚአብሔር አምላክ በምሕረቱ በቸርነቱ ይፈውስልን። በተለያየ ምክንያት የሞቱት ወገኖቻችንን በባህር የቀሩት በየብስም በተለያየ በጦርነት በተለያየ ምክንያት የሞቱትን አምላካችን እግዚአብሔር በምሕረቱ በቸርነቱ መንግስቱንና ጽድቁን ያውርስልን። ያለነውንም አምላካችን እግዚአብሔር በሕይወተ ሥጋ በሕይወተ ነፍስ ይጠብቀን። እንኳንም ለታላቁ መልአክ ለቅዱስ ሩፋኤል ለቅዱሳን መላእክት በዓላቸው ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ዛሬ ታላቅ የምህረት ቀን የተደረገበት ታላቅ ቀን ነው። በተለይ ቅዱስ ሩፋኤል ሰማይ ተርህወ ሰማይ፣ ሰማይ ተከፍቶ ምህረት የተገኘበት ከሰማይ ምህረት ወደ ምድር ለሰው ልጅ ከእግዚአብሔር ተልኮ የመጣበት ነው በቅዱሳን መላእክት አማካኝነት። በዛሬው ዕለት የቅዱሳን መላእክት ሁሉ የ24ቱ ካህናተ ሰማይ በዓላቸው ክብራቸው ነው። ዛሬ ብዙ ቅዱሳን የሚከበሩበት ቀን ነው። ግን ታላቁ መልአክ ቅዱስ ሩፋኤል በዛሬዋ ዕለት የተለያየ ደዌ በሽታ የተያዙትን የፈወሰበት ስለሆነ ሁላችንንም ከተያዝንበት ደዌ ሥጋ ደዌ ነፍስ የምንፈወስበት ታላቅ የሚስጥር ቀን ለሁላችንም ያድርግልን። በዓሉን ማክበር እኛም ስንፈወስ ነው። ለመፈወስ ደግሞ ፈውስ ለማግኘት ደግሞ አምላካችን እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ፍቅር ማምለክ ይጠበቅብናል ማለት ነው። በእውነት እግዚአብሔርን ስንፈራው እግዚአብሔር ጋራ የእግዚአብሔር ልጆች መሆናችንን ስናውቅ ስንረዳ ምሕረቱንና ቸርነቱን ስናምን አምላካችን እግዚአብሔር ቅዱሳን መላእክትን በመላክ ምሕረትና ቸርነትን ያደርግልናል። በዛሬው ዕለት በመጽሐፈ ጦቢት ምዕራፍ 12 ላይ ስናነብ እንደምናገኘው በ80 አሐዱ አንድምታ ወንጌል ላይ ተጽፎ በምናገኘው ኃይለ ቃል ውስጥ የሚገኝ ነው። መጽሐፈ ጦቢት ወይም ደግሞ ተረፍ ከሚባሉት ከ66ቱ ውጪ ካሉት ከ80 አሐዱ መጽሐፍ ቅዱስ ውስጥ የሚገኝ ነውና በመጽሐፈ ጦቢት ውስጥ የተጻፈ ታላቅ ታሪክ አለና በዛሬው ዕለት ጦቢት የሚባለውን አይነ ስውር ከተማረከበት ከወደቀበት በወፍ ላይ አድሮ ዲያብሎስ ወፏ ኩስኮስታ ካይኑ ላይ በዛ ምክንያት አይኑ የጠፋው ጦቢት፣ ዲያብሎስ ክፉ ነው። በወፍ አድሮ ይመጣል።
በአራዊት በመኪና አድሮ ይመጣል። በሰዎች ላይ አድሮ ይመጣል። በእንስሳት ላይ አድሮ ይመጣል። ዲያብሎስ ረቂቅ ነው። ሰይጣን ረቂቅ ነው። እንደ ቅዱሳን መላእክት፣ እንደ ቅዱስ ሚካኤል፣ እንደ ቅዱስ ገብርኤል ረቂቅ ነው። ለተንኮልም የሚፋጠን ነው። ምክንያቱም ፍጥረቱ ከቅዱሳን መላእክት ወገን ስለሆነ ማለት ነው። ስለዚህ ከወፍ ላይ አድሮ በወፏ ላይ አድሮ ወፏ ኩሷን ከጦቢት ላይ እንድትኮስ አድርጎ የጦቢትን ዓይኑን አጥፍቶታል። ጦቢት እንደ አብርሃም እንግዳ የሚያስተናግድ እንግዳ ተቀባይ፣ እግዚአብሔርን የሚፈራና እግዚአብሔርን የሚያከብር ሰው ነበረ። እንግዲህ ጦቢት ጦቢያ የሚባል አንድ ልጅ ነበረው። እንግዲህ በዛሬዋ ዕለት መልአኩ ቅዱስ ሩፋኤልም እንዲሁም ደግሞ አንድ ራጉኤል የሚባል ጻድቅ ሰው እግዚአብሔርን የሚፈራ እግዚአብሔርን የሚያከብር በቤቱ እንግዳን የሚወድ ለድሃዎች የሚመጸውት የሚያበላ የሚያጠጣ ለእግዚአብሔር መስዋዕት የሚያቀርብ ጻድቅ ሰው ነበረ። ይህም ሰው ራጉኤል የሚባለውም ሰው አንዲት ሴት ልጅ ነው ያለችው። ጦቢትም አንድ ልጅ ጦቢያ የሚባል ልጅ ነው ያለው። በዛሬው ዕለት ቅዱስ ሩፋኤል ወደነ ራጉኤል ቤት በመሄድ የራጉኤል ልጅ ወለተ ራጉኤልን ሰባት ባሎቿን የገደለባትን አስማንዲዮስ የሚባለውን ርኩስ መንፈስ ሰይጣን በጭኗ ላይ አድሮ ባሎቿ ሊገናኟት ሲሉ እየሞቱባት ሰባት ባሎቿን የቀበረች በሀገሩ ሁሉ የተናቀች የቆሸሸች ይቺ ገዳይ እየተባለች ስሟ የምትጠራ ሴት እናት አባቷ ሁሉ የተጸየፏት ባሎቿን የምትቀብር አባቷ ልጇን ልጅ ከሰርግ ማግስት ጉድጓድ ሲቆፍር የሚያድር ባሎቿን ለመቅበር ጉድጓድ ሲቆፍር የሚያድር አባቷ የሚያዝንባት ይቺ በሰው ዘንድ የተናቀች ገዳይ የምትባል ሴት በዛሬው ዕለት መልአኩ ቅዱስ ሩፋኤል እነሆ ወደ ጦቢት ቤት ሄዶ ጦቢያን ወደዛች ልጅ ቤት ይዞ በመሄድ እነሆ በወለተ ራጉኤል ቤት ቅዱስ ሩፋኤል ኡራኤል ለጦቢያ አጋብቶ የጦቢያ ጋብቻ የተፈጸመበት ወለተ ራጉኤል አስማንዲዮስ የሚባለው ርኩስ መንፈስ ሰባት ባሎቿን ከገደለባት በኋላ በቅዱስ ሩፋኤል አማካኝነት ምሕረት፣ ቸርነት፣ ፈውስ፣ ድነት ያገኘችበት ታላቅ የሚስጥር ቀን ነው። እንግዲህ ኦርቶዶክሳዊት የሆነችው እውነተኛዋና ቀጥተኛዋ ቤተክርስቲያንም ይህንን ሚስጥር የምታከብረው ይህንን በዓል የምታከብረው ለሰዎች ድህነት የተደረገበት እግዚአብሔር ምሕረቱን ቸርነቱን ለተቸገሩት ያደረገበትን ቀን በማሰብ ነው። ሌላ ተቋማት ሌላ የእምነት ተቋማት ይህንን ሊያደርጉት አይችሉም። አያውቁትምም፣ አይረዱትምም፣ አያውቁትምም። እግዚአብሔርን የሚያታልሉ እንጂ እግዚአብሔርን የሚያምኑም አይደሉምና። ስለዚህ ኦርቶዶክሳውያን ጳጉሜ በበዓተች በሶስተኛ ቀን የምናከብረው ታላቅ የበረከትና የድህነት ቀን ዛሬ ነው። ስለዚህ ጦቢያን ወደ ወለተ ራጉኤል በመውሰድ ጎልማሳ መስሎ ጓደኛ መስሎ ለጦቢያ እነሆ ወደዛ ቤት ወስዶ የጦቢያ አባት ለራጉኤል ልጅህን ለልጄ እንዳለ ሽማግሌ ሆኖ አጋብቶ የለም ልጅ ሰባት ባሎች ሞተውባታል። ጦቢት ደግሞ በሀገሩ ታዋቂ እግዚአብሔርን የሚፈራ ባለሀብት የሆነ ሰው ነው። ልጄን ለልጁ ሰጥቼ ቢሞትበትስ እባክህ ሲለው ቅዱስ ሩፋኤል ግን እነሆ ጎልማሳ መስሎ ግድ የለህም ይህንን ለኛ ተወው በማለት ልጁን ወለተ ራጉኤልን ሰባት ባል የሞቱባትን ለጦቢያ አጋብቶታል። እነሆ ራጉኤልም ይህ ጻድቅ ሰው እንደ ልማዱ ሞቶ ያድራል ብሎ በማሰብ ተጨንቆ ሌሊት ጉድጓድ ሲቆፍር አድሯል። እነሆ ሲነጋም ጧት ወደ ጫጉላ ቤታቸው አገልጋዩን በመላክ እስኪ ያያቸው ብሎ ሲልክ በሰላም ቁጭ ብለው አግኝታቸው ሰላም ናቸው አሉ በማለት ለራጉኤል ሰላምን ስታበስረው ራጉኤል የበለጠ እግዚአብሔርን አመስግኗል ማለት ነው። እንግዲህ መልአኩ ቅዱስ ሩፋኤል በዚህ ድርጊት ውስጥ ብዙ ተአምራትን ፈጽሟል።
እንግዲህ በጽሁፍ እንደተላከላችሁ በእሱ በማንበብ ብትረዱት መልካምም ጭምር ይሆናል። ቀንጨብ ቀንጨብ በማድረግ ነው ለእናንተ እያደረስኩ ያለሁትና ቅዱስ ሩፋኤል ጦቢያን ይዞ ወደ ራጉኤል፣ ወደ ወለተ ራጉኤል፣ ወደ ሰባት ባል ወደ ሞቱባት ሴት ቤት ሲሄድ ወንዝ ሲሻገሩ አሳ አጥምደው አሳውን ያዘው ብሎ ጦቢያን አዞታል። ማን? ሩፋኤል ወጣት ሆኖ የዛ ልጅ ጓደኛ መስሎ ሰው መስሎ ያለው አብሮ። በዚህ ጊዜ ያን አሳ ይዘውና ሆዱን ከፍቶ ጉበቱንና ሐሞቱን ያዘው ይለዋል። ሐሞቱንና ጉበቱን ይዞ እንግዲህ ወደ ራጉኤል ቤት ሲገቡ፣ ጫጉላ ቤት ሲገቡ ጉበቱን ይህንን አጭሰህ እጠናት ብሎታል። ያን ጉበት ስትታጠን ጭኗ ላይ የነበረው አስማንዲዮስ የሚባለው ርኩስ መንፈስ ወጥቶላታል ማለት ነው። ክርስቲያኖች፣ እግዚአብሔር ሰዎችን የሚመግበው ሰዎችን የሚያድነው በምክንያት ነው። ስናስቀድስ ስላስቀደስን እንባረካለን። ስንመጸውት ስለመጸወትን ድህነት እናገኛለን። ሀብታችን ይበዛል። ብዙ ጊዜ አስራታችን ስናወጣ፣ ስንመጸውት፣ ለነዳያን ስናበላ፣ ስናጠጣ፣ ከኛ በታች ላሉት ስንሰጥ የበለጠ እጥፍ ነው የምናገኘው እንጂ አይቀነስብንም። ብዙ ጊዜ የሚቀነስባቸው እየመሰላቸው ፎቁን ገንብተው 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 ውስጣቸው ሰላም የለውም፣ ፍቅር የለውም፣ ጤና የለውም፣ በረከት የለውም ቤታቸው። ልጆች አይወለዱላቸውም። ብዙ ቤት ቁሞ ነው ያለ እንጂ ውስጡ ባዶ ነው፣ ሰላም የለውም። እና ብዙዎቻችን ሰላም የምናገኘው ከእግዚአብሔር ጋር ስንሆን ነው። በረከት ስናደርግ ነው። ትሩፋት ስናደርግ ነው። ሰዎችን ስናከብር ነው። ለሰዎች ስንራራ ነው። ስለ ሰዎች ምሕረት ቸርነት ስናደርግ ነው። እንግዲህ በምክንያት ነው እግዚአብሔር ሰውን የሚያድነው። ወለተ ራጉኤል ሰባት ባሎቿን ቀብራ እነሆ በስምንተኛው ግን ጦቢያ ወደ እርሷ ከእግዚአብሔር ተልኮ በቅዱስ ሩፋኤል ባራኪነት በቅዱስ ሩፋኤል እንደ ዘካርያስ ማዕጠንት ያን የአሳ ጉበት መድኃኒት አድርጎ እግዚአብሔር ልኮላት በዛ ታጥና ድህነት አግኝታ ተፈውሳ ጦቢያን አግብታ በሰላም ኖራለች። እነሆ ያችን ሐሞት ደግሞ ከጫጉላ መልስ ከተወሰኑ ጊዜያት በኋላ ወደ ጦቢት ወደ አባቱ ሚስቱን ይዞ ሲመለስ ጦቢያ እነሆ ይችን ሐሞት ደግሞ የአባትህን ዓይን ቀበው ብሎ ቅዱስ ሩፋኤል ሲያዘው ወጣት ሆኖ ነው። እንግዲህ ቅዱስ ሩፋኤል በወጣት ተመስሎ ነው ይህንን ነገር ሁሉ እያደረገ ያለ ክርስቲያኖች። በዚህ ጊዜ የጦቢት ዓይኑ ወፍ ኩሷን ኮስታ ሰይጣን በእርሷ ላይ አድሮ ዓይኑን አጥፍተዋለች። ያንን የአሳ ሐሞት ዓይኑን ሲቀባው የጦቢት ዓይን ድኗል፣ ብርሃን አይቷል። ብዙ ጊዜ ብርሃን ስንል ሰዎች የሚያዩት ዓይናቸው የሚያየው ዓለማዊውን ነው አይደል? ተራራውን፣ ጋራውን፣ ዛፉን፣ ቅጠሉን፣ ድንጋዩን ነው ልናይ የምንችለው። የእግዚአብሔር እይታ እግዚአብሔር ብርሃንን ሲገልጽልን ግን የምናየው ምድራዊውን ሳይሆን ሰማያዊውን ጭምር ነው። ሰማያዊ እይታ እንዴት ነው ስንል ጽድቅ ይታየናል፣ ምሕረት ይታየናል፣ ፍቅር ይታየናል፣ ሰላም ይታየናል። ያን ጊዜ ውስጣችን መላ ሰውነታችን በሐሴት በደስታ የተመላ ይሆናል። እይታ ማለት ይህ ነው ክርስቲያኖች። አይናችን እያየ እኮ በጠራራው ፀሐይ ግንብ ጋር የምንጋጫለን፣ መንገድ ላይ የምንጋጨ ሰዎች ጋር አለን። ያ እይታ አይባልም። የልብ መሰወር ነው። ልባችንም ሲያይ ነው እይታ ማለት። ልባችንም ሲያይ ነው። ልባችን ካየ አይናችንም ያያል። አይናችን የሚያየው ከልባችን በተላከ መልእክት ስለሆነ፣ ስለዚህ ሁላችንም እግዚአብሔርን በማመን የቅዱሳን መላእክትን አማላጅነት፣ የቅዱሳን ሰማዕታትን አማላጅነት፣ የቅዱሳን ሐዋርያትን፣ የቅዱሳን አባቶቻችንን አማላጅነት ለእኛ ለምሕረት የሚላኩ መሆናቸውን በማመን ሁላችንም እግዚአብሔርን አክብረን በእግዚአብሔር ቤት ጸንተን ምሕረት ቸርነት የምናገኝ እንደሆን ማወቅና ማመን መረዳት ይኖርብናል ማለት ነው። በተረፈ ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሩፋኤል ማለት ምን ማለት እንደሆነ በዚህ ጽፌላችኋለሁ። ሩፋኤል ማለት ቸር፣ ቅን፣ መድኃኒት መሆኑን የእግዚአብሔር አገልጋይ ማለትም ሐኪምም መሆኑን እግዚአብሔር ማለት መሆኑንም ጽፌላችኋለሁ ማለት ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። የቅዱስ ሩፋኤል በዓል ስናከብር ከሰማይ ምሕረት መምጣቱን፣ ከሰማይ ድህነት መላኩን፣ ሰማይ መከፈቱን ለምህረት፣ ሰማይ መከፈቱን ለደስታ ለሰው ልጅ በረከት ለመስጠት አባቶቻችን ዝናቡ ሲዘንብ የሩፋኤል እያልን ሕፃናት ሆነን ስንጠመቅ ራቁታችንን እናስታውሳለን። ስለዚህ ከሰማይ የሚዘንበው ዝናብ በዛሬው ዕለት ምሕረት መሆኑን፣ ጸበል መሆኑን፣ የድህነት መሆኑን፣ የበረከት መሆኑን፣ የፈውስ መሆኑን፣ ከኃጢአት የመንጻት ከዲያብሎስ ቁራኝነት የመላቀቅ በረከት መሆኑን በማመን እንጠመቃለን ማለት ነው። ስለዚህ የመልአኩ የቅዱስ ሩፋኤል በረከት፣ የቅዱስ ሚካኤል፣ የቅዱስ ገብርኤል በረከት ረድኤት ከሁላችን ጋር ይሁን። መልአኩ ቅዱስ ሩፋኤል እንግዲህ ከሰባቱ ሊቃነ መላእክት አንዱ ነው። የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።